ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን፣ እንደምን ውላችኋል? እንደምን አላችሁ? የተለያዩ የህልም ፍቾችን አሁንም እንደተለመደው ይዘንላችሁ የምናስደምጣችሁ ይሆናል። ከህልም ፍቾቹ ጋር ቤተልሔም ለገሰ አብሬያችሁ ቆይታ አድርጋለሁኝ። አሁንም ጻፉልን፣ ሀሳባችሁን፣ አስተያየቶቻችሁን ሁሉ ላኩልን። ከተላኩት ህልሞች መካከል ሃይማኖት እንኳን ደህና መጣሽ ብለሽኛል፣ አመሰግናለሁ። ዜድ የወሎ ልጅ ሰላም ነሽ ወይ? እንዴት ነሽ? ከሰዎች ጋር ሆኜ እና እህቴ ጋር ነኝ፣ ቤት ተቃጥሎብኝ የሚል ነው። ቤት መቃጠል ጋር በተያያዘ ነገር ስለሆነ ነገር ሊመጣብሽ ይችላል እና አብርጁ ነው። ማማቲ ሰላም ቤት፣ ዛሬ ያየሁት መንገድ ላይ የሄድኩ ሁለት ሰዎች ያልጋ ብረት ጫፍና ጫፉን ይዘው ላዩ ላይ ደግሞ የሆነ ልጅ አንጠልጥለው ልጁ ደግሞ ሊሞት ይመስለኛል በአጠገቤ ይዘውት ሲያልፉ ቆሜ ልጁን እኮ አውቀዋለሁ እያልኩ በጣም እያሳዘነኝ ልጁ ቀና ይልና የሆነ ነገር ይለኛል ይመስለኛል። ከዛ መልሶ እንደነበር ይሆንና ይዞት ይሄዳሉ። ከዛ ነቃሁኝ። ምንድን ነው የሚል ነው። የሆነ ማለት ገና ጫፍ ሳታደርጊው ተቀብለሽው ሊሞትብሽ ያለ ነገር ወይ ሊሄድብሽ የሰው አይደለም ሀሳብ ሊሄድብሽ ያለ ነገር ስላለ እሱ ላይ በጣም ብትጸልይ መልካም ነው። ኪዳን ገብረ እግዚአብሔር ሰላምሽ ይብዛ ብለሽኛል። Thank you። ሰላም ናሆም፣ ሰላም ላንቺ፣ እግዚአብሔር እድሜና ጤና ይስጥልን። ትላንት የለቀቅሽው ላይ ህልሜን ነግሬሽ ነበር፣ ምናልባት ነገ ትፈችዋለሽ ብለሽኛል። አላወቅኩኝም፣ ተፈቶም ሊሆን ይችላል። አመሰግናለሁ። ዲኒያ መሀመድ ይቅርታ comment ሳደርግ ስለምጠፊ ነው፣ ከተደጋገመብሽ ኢንተርኔቱ ነው። ተባረኪልኝ ብለሽኛል። Thank you። ሳምራይት ኤርሚያስ በህልሜ አጎቴ ከፊቴ ቆሞ እንደ ድሮ አይደለሽም፣ ድሮ ታቅፊ ነበር ሲለኝ አንገቱ ላይ ተጠምጥሜ እያለቀስኩ እኔም እኮ ስታቅፈኝ ነው ደስ የሚለኝ እያልኩት የላይኛውን ከንፈሬን ስሞ ቸብ ሲያደርገኝ ደንግጬ ቁጭ አልኩ። ከዛ $200 አውጥቶ ሲሰጠኝ ሚስቱ ትመጣና ከጎኑ ሆና $100 ልጨምርልና ከአክስቴ ልጅ ጋር እንድንካፈል ስትነግረኝ በሀሳቤ የሚደርሰንን እያሰላው እሷን ሳያት ነቃሁኝ የሚል ነው። የመጀመሪያው ናፍቆት የሚመስል ነገር ህልም አለው። ሁለተኛው ግን የተቃቃራችሁበት ነገር ካለ በይቅርታ ፍቱት ነው። በሶስተኛ ደረጃ ደግሞ እሱ እንኳን ባይሆን አንዳንዴ ይሄ የመንፈስ ባል ምናምን የምንለው በተለያየ ሰዎች ሊመጣ ይችላል እና እንደሱም አይነት ነገር ካለ ፍቱት ነው። በሌላ አካባቢ ደግሞ በጣም more የምትፈልጊ ከሆነ ሌሎች ነገሮችም ስላሉ text ብታደርግልኝ ጥሩ ነው። ይሄኛው ግን ከተስማማሽ እነዚህም ፍቾች ሊሆኑ ይችላሉ። ቲጂ ወንድሞቼ ማሪ አመሰግናለሁ። ፈተሽልኛል፣ በርቺ ብለሽኛል። ሀብቶም ተክሌ ሰላምሽ ይብዛ። ህልም መፍታት ስጦታ መሆኑን በቅርብ ዓመታት ነው የተረዳሁት። ምክንያቱም እኔ በጣም ህልም ከሚያዩ ሰዎች አንዱ ነኝ እና አንድም ቀን ፈትቼው አላቅም። ህልሙም ፍቹ ባያስፈልገውም ራሱ ፍቹ ህልሙ ላይ ያለ አይረዳኝም። ያለምኩት ደግሞ ከአይምሮ አይወጣም። የምረሳው አሁን እንደተረዳኝ የተፈጸመ ህልም ነው ማለት ብዬ አስባለሁ። በአይምሮዬ ገና ካለ ግን ገና አልተፈጸመም ማለት ነው። እና ደግሞ በዙሪያ የማገኛቸው ጓደኞችም ህልም አናልምም ካለምንም ደግሞ አንዳንዴ ነው ይሉኛል። እኔም ይገርመኛል። ለእኔ ቢያንስ በሳምንት ሁለት ወይም ሶስት ጊዜ አልማለሁ። አንዳንዴ የሚገርም በህልም ላይ ህልም አይቼ ህልሜ እንደዚህ ነው እያልኩኝ ለሰው ስነግራቸው ያለው እና በርቺ ቤተ እግዚአብሔር ኃይሉን በረከቱን ይስጥሽ። ቴሌግራምሽን ግን እንዴት ማግኘት ይቻላል? በቴሌግራም ብልክልሽ አሪፍ ነው የሚል ነው። I think የቴሌግራም ቦታችሁ በጣም እንትን ካለ አዲስ ሌላ ቻናል የህልም ፍች የሚል እንከፍትና እዛ ላይ ደግሞ ሁላችንም እንድናወራ በድምጽም በምንም ያው የሚያስጨንቁ ነገሮችን እርስ በርስ ሌሎች የሚፈቱም ካሉ experience share መደራረግ እንችላለን። ወለተ ኢየሱስ ከሸዋሮቢት የኔንም ፍችልኝ፣ እኔና አክስቴ ይመስለኛል። አያቴ ተጣጠቡና ልብስ ቀይራችሁ ጠብቁኝ መጥቼ ወስዳችኋል ይለናል። እኔ ተጣጥቤ ልብሴን እቀይራለሁ። አክስቴ ግን አልታጠበችም። ልብሷ ጠፍቶባት ስፈልግ ነቃው። አያትሽ በህይወት ካሉ አዲስ ነገር በህይወት ጥሩ ነገር ይሆናል። ከሌሉ ግን መጸለይ ይኖርብሻል ነው።
ቤዞ ቤዞ ነሽ፣ በህልሜ የማላውቀው ሰው ከሰል ተሸክሞ ሊሰጠኝ ሲል አልፈልግም እለዋለሁ። ነገር ሊመጣብሽ ነበረ፣ ከወዲሁ ነቅተሻል። ተውሹ። የማርያም ልጅ እሺ የተክልዬም ሰላም፣ አንድ ህልም ስለተፈታልኝ አመሰግናለሁ። ነገር ግን በተደጋጋሚ የማየውና በቴሌግራም ጻፊልኝ ብለሽኝ ጽፍልሽ አልተፈታም። በተደጋጋሚ የማየውም ድንግል ሆኜ ነው። ደግሞ ትንሽ ልጅ ድንግል ሳትሆን አያለው። ምንድን ነው በደፈናው እንኳን ትርጉሙ ምንድን ነው ብለሽ ነው። ይሄን እኮ ተርጉመነዋል፣ በትክክል ተርጉመዋል፣ ተተርጉሟል። እንግዲህ ፈልጊው። እኔ ራሱ የትኛው ጋር እንደተተረጎመ አላውቅም፣ ግን ከዚህ ጋር በተያያዘ ሰፋ ያለ ማብራሪያ ሰጥተናል። የድንግል ማርያም ልጅ ግን እኮ የኔ በእሁድ ነው የጻፍኩት፣ ግን ህልሙ አልተመለሰልኝም please የሚል አለ። እርግጠኛ ነኝ በኋላ አይተሸዋል። ያልኖርኩት ልጅነት የት ነው ቴሌግራምሽ? እዛው ላይ አስቀምጠናል bot ኡን። እንግዲህ ሌሎች አማራጮችን እንፈልጋለን። መስከረም መስኪ ሰላም ላንቺ ቤቴ፣ ህልሜን አልፈታሽልኝም በቴሌግራም ብለሽ ነበረ። እስኪ check አድርገዋለሁ። ራሄል ወርቁ ባክሽ መግቢያሽ ላይ ያለውን አንድ አይን አጥፊው እባክሽ። እሺ፣ አንድ አይን አለው መጀመሪያ ላይ እናጠፋዋለን። ጥራት ዳዳ በሰላም ነው፣ ህልሜን መፍታት አቆምሽ እኮ፣ የመጀመሪያ ሰሞን ትፈችልኝ ነበር፣ አሁን ግን ብለሽኛል። የቱ ጋ ነው አልፌው አላቅም፣ ግን የቱኛው ጋር እንደሆነ አላወቅኩኝም። እኩሽ ሰላም ቤቲ፣ በህልም መፍታት አቁመሻል፣ አልተነበበልሽም እንዴ? መጻፌን አላቆምም፣ ዛሬ ፍችልኝ። አንድ የምወደው ሰው ምግብ ቤቱ ተሰብስበው የተቀመጡትን ሰዎች የኔን ስም እየጠራ የታለች እያለ ይገባና ያው ትንሽ አማርኛው በደንብ አይነበብም። Anyway በተቀደደ አሮጌ በር ቤቱን ይዘጋል። ማለት አሮጌ በር ከአሮጌ ቁልፍ አሮጌ ቤት ጋር ያልተለወጠ ማንነት ነገር ጋር የሚሄድ ነገር አለው። በአማርኛ more ብትጽፊልኝ ግን በደንብ አድርጌ እንትን እልሻለሁ። አሜን ፍቃዱ እንዴት ዋልሽልኝ ብለሽኛል። Thank you። ህይወት መንግስቱ አረ ፍችልኝ ተፈቷል። ደሳለኝ ስሜነ በህልሜ ቀለበት አድርጌያለሁ። ቀለበቱ ምን አይነት ቀለበት ነው? ኪዳን ያለው ከማን ጋር ነው ቀለበት የተደረገው? ከዛስ ምን ተሰማሽ የሚለው በሙሉ ይያዛል። Fun Club plane ሲከሰከስ plane ራዕይ ጋር ሩቅ አሳቢነት ጋር ይሄዳል። እሱ ነገር ሀሳቡ ከሱ ጋራ ነው የሚሄደው። Once እኔ የሆነ ነገር ላደርግ ብዬ plane በህልሜ ሲከሰከስ አየሁ በሬ ላይ። ከዛ በኋላ ግን ጥሩ ነገር አላጋጠመኝም። ማለት ያሰብኩት ነገር ሳይቋጭ ነገር መቅረቱን አስታውሳለሁ። ቀድሞ ግን መጸለይ ቢቻል በጣም ብዙ ነገር ማስቆም ይቻል ነበረ። በኋላ ነው ስለ ጸሎት እኔም የገባኝ። ፍቅር አበሻ ሰላም ላንቺ ይሁን። በህልሜ ቦታው በረሃ ይመስለኛል። ከቀበቶዬ ብረቱ ስር በጣም ብዙ በረሮ ሳራግፍ እንዳይወጡብኝ ስሸሽ አየሁ። እባክሽ መውጣታቸው ጥሩ ነው፣ ግን ያለ የቀረ ካለ ከዚህ ጋር ባዕድ ነገር ናቸው አይደል? በረሮ ምናምን። ስለዚህ ቀበቶ ደግሞ መታጠቂያ ወንድነትን፣ ኃይልን የሚይዝ ነገር ነው። ስለዚህ እነዚህ ነገሮች እንዳይከዱ መጸለይ ይኖርብሃል። ማራናታ ቲዩብ ሴት ከሆንሽ ደግሞ ብርታትን ትጋትን ነው። ፍቅር ሀበሻ የሚል ወንድ ይሁን ሴት አላወኩም። ማራናታ ቲዩብ ሰላም ቤቲ፣ የኔ ህልም ማሳ ላይ ባህር ያለ ይመስለኛል። ከባህር ውስጥ አንድ አሳ አለ። እናም ውሃው ስለማይሄድ አሳውም እዛ ሆኖ ይመላለሳል። ውሃውም የጠራ ነበር። ከዚያም እስኪ ዋና ልለማመድ አልኩኝና ውሃውን በእግሬ ስነካው ልክ እንደ ወራጅ ውሃ መሄድ ይጀምራል። አሳውም ይሄዳል። የጠራ የነበረ የተወሰነ ይደፈርሳል። ከዛም ከውሃው ወጣውና ቆምኩኝ። ማሳው ላይ ብቻዬን ነበርኩኝ። እንደ አጋጣሚ የሆነ ልጅ አያለሁኝ። ከዚያም ባህር ውስጥ የነበረው አሳ ስለሄደ ሌላ አሳ እንዲያመጣ እጠይቀዋለሁ። ባህሩን የተወሰነ ከፈሰሰ በኋላ ይጠራል። ከዚያም ወደ ባህሩ ለመግባት እያሰብኩኝ ነቃሁኝ። ምን ይሆን? ትልቅ በረከት አለ ከፊትሽ፣ ግን በረከትሽን ሳትጠቀሚበት እንዳያመልጥሽ መጸለይ ያለብሽ ነው። ወሎ ቦረና መካነ ሰላም ዩቲዩብ አንድ ወሬ ነው፣ የእናንተ ተከታታይ ነኝ እና ፈጣሪ ጨምርልሽ ጸጋ ብለሽኛል። አመሰግናለሁ። ጽጉ ኃይሌ ሰላም ቤት የህልሜን ፍችልኝ ያየው ባለቤቴ ነው። እኔ ጫማ ይዤ ልቀይረው ስለው እሱ ደግሞ ይቅር አትቀይረው ይለኛል። ከዛ አብረን መሄድ እንጀምራለን። ከዛ ብዙ ወሬዎች ከፊታችን ይመጣሉ። እኔም አንዱን ይዘዋለሁ፣ ሌሎቹ እሱን ያባሩታል። ከዛም አመልጣችኋለሁ። በሬ ተዋጊ ነው። በሬ ከጠላት ጋር፣ ከውጊያ ጋር፣ ከነገር ጋር፣ ከጥል ጋር የሚያያዝ ነው እና እንደሱ እንዳይሆን ጸልዩ በቤታችሁ። ልደታ ቤትዬ ባለፈው በር ያልኩሽ ህዝብ በህልም ማየት ነገር ነው ያልኩት። አንቺ የገባሽ ብር የቤት በር ነው፣ ግን በር ማየት በር ከሆነ ከበር ጋር በደንብ ፈተናል። ከበር ጋር ያለውን ነገር ማየት ትችያለሽ። ደስ ነገር የሚወጣና የገባ አዲስ ነገር ነው። በህልም መኪና ውስጥ ቀለበት ተደርጎልኝ ስሄድ አየሁ። ሌላ ደግሞ የጓደኛዬ ቤት ሄጄ እናቴ ቡና እየጠጣች እናቴ ደግሞ ሁለት ጊዜ እንጀራ አጎረሰችኝ፣ ግን ጓደኛዬ የለችም ቤት የሚል ነው። እንጀራ መጉረስሽ ጥሩ ነው። ቀለበቱ ግን ምን አይነት ቀለበት ነው ማለት? ቀለበት ያደረግሽ ከሆነ እንደዚህ አይነት ነገር ለፍቹ ሙሉ ለፍቹ የሚሆን አዲስ ነገር መግባትና መውጣት ግን ጥሩ ነው። ቀለበቱ አሁን ቀለበት ቀለበት ነው የሚሉ ሰዎች አሉ። ቀለበት ደግሞ ጥል ነው የሚሉ ሰዎች አሉ። ቀለበት ደግሞ በመንፈስ ዓለም ደግሞ ጋብቻ ነው የሚሉ አሉ። ቀለበት ደግሞ አንዳንዴ አይ የእንትን ነው ከአዲስ ነገር ማድረግ አዲስ ኪዳን ማድረግ ነው የሚሉ አሉ። በጣም መአት ፍቺ ነው ያለው። ስለዚህ ከነዚህ መካከል አንዱ መውሰድ ትችያለሽ ማለት ነው። የተከበራችሁ ተከታታዮቻችን ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ለድምጻችን ይቅርታ ጥራቱ share፣ subscribe፣ like በማድረግ አብራችሁን ትሆኑ አሁንም በድጋሚ በአክብሮት ጋበዝን። ቻው።